ከመስከረም 14 እስከ 20 ቀን ባሉት ቀናት በኒውዮርክ በሚካሄደው የተባበሩት መንግስታት 79ኛ ጠቅላላ ጉባኤ ኢትዮጵያ የራሷን ብሔራዊ ጥቅሞችና የአፍሪካን ጥቅሞች በሚያስጠብቁ ጉዳዮች ላይ ንቁ ተሳትፎ ታደርጋለች ሲል የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት መግለጫ ከዋናው ጉባኤ ተሳትፎ በተጨማሪ በርካታ የጎንዮሽ የውይይት መድረኮች ተዘጋጅተዋል ብለዋል። በመድረኮች ላይም ኢትዮጵያ ጥቅሞቿን የሚያስጠብቁ ጉዳዮች ላይ ቅድሚያ በመስጠት ተሳትፎ እንደምታደርግ ገልጸዋል።
ኢትዮጵያ ብሔራዊ ጥቅሞቿን ለማስጠበቅ በዚህ በዋናው መስሪያ ቤትና ኒውዮርክ በሚገኘው ቋሚ ጽሕፈት ቤታችን በኩል የቅድመ ዝግጅት ስራዎች ተከናውነዋል። የተመድ ጉባኤ ትልቁ ጥቅም በአንድ ቦታ ላይ በርካታ ሀገራትን ማግኘትና በባለብዙ ወገን ብቻ ሳይሆን በሁለትዮሽ፣ በቀጣናዊ እንዲሁም አህጉራዊና ዓለም አቀፍ ጉዳዮች ዙሪያ በጋራ ፍላጎቶችና ጥቅሞች ላይ ለመምከር የሚያስችል መድረክ የሚፈጥር ነው። ከዚህ አኳያ ኢትዮጵያ ብሔራዊ ጥቅሞቿን፣ የአፍሪካ ብሔራዊ ጥቅሞቿን እንዲሁም የአፍሪካን ጥቅም በሚያስጠብቁ ጉዳዮች ላይ ንቁ ተሳትፎ ታደርጋለች።
ቃል አቀባዩ በአፍሪካ ቀንድ ወቅታዊ የጂኦፖለቲካ እንቅስቃሴ ዙሪያ በሰጡት ማብራሪያም የኢትዮጵያ የውጭ ግንኙነት ፖሊሲ ቅድሚያ ለጎረቤት አገራት የሚሰጥ እንደመሆኑ ጎረቤቶቿ ሰላምና መረጋጋት እንዲያጋጥማቸው ከፍተኛ ሚና እየተወጣች ነው ብለዋል። አምባሳደር ነቢያት ኢትዮጵያ ልማቷን የሚያደናቅፍ ቀጠናዊ ትርምስ ሲፈጠር በዝምታ እንደማታልፍም ገልጸዋል።
የእኛ እድገት ከጎረቤቶቻችን ጋር በሰላም እና በመረጋጋት በእጅጉ የተቆራኘ እንደሆነ በየጊዜው የምንሰጠው መግለጫ ነው። ጎረቤቶቻችን ሰላም ካልሆኑ ኢትዮጵያ ዘላቂ ልማት ለማረጋገጥ የምታደርገው ጥረት ፈታኝ እንደሚሆን፣ በዚህም የተነሳ የጎረቤት ሀገሮች መረጋጋትና ሰላም የተሳለጠ እንዲሆን፣ የተሳካ እንዲሆን ሀገራችን ኢትዮጵያ ንቁ ሚና ይኖራታል።
ቃል አቀባዩ ግጭት ቀስቃሽ የሆኑ አስተያየቶች በአንዳንድ አካላት እንደሚሰነዘሩ ገልጸው ኢትዮጵያ ሁኔታውን በሰከነና በመርህ ምላሽ ትሰጥበታለች ሲሉም ተናግረዋል።
ኢትዮጵያ የምታራምደው የአፍሪካ ቀንድም ሆነ beyond ኢትዮጵያ የምታራምደው ዲፕሎማሲ የሰከነ፣ መርህን መሰረት ያደረገና ችግሮች ሲከሰቱም የጋራ መፍትሄ መሻት ላይ ያተኮረ እንደመሆኑ በየጊዜው ከተለያዩ አካላት ለሚነሱ አስተያየቶች፣ ትንኮሳዎች እንካሰላንቲያ ውስጥ የማይገባ በመሆኑ ከሰሞኑም ለሚሰሙት መስመር ለማሳት የሚሰነዘሩ አስተያየቶች ወደ ጎን በማድረግ መፍትሄ ላይ ያተኮረ፣ በበጎ መንፈስ የተቃኘ፣ ዘላቂ ትብብርና ስትራቴጂያዊ እይታ ያለውን ዲፕሎማሲያችንን አበክረን አጠንክረን የምንከተለውና የምናስፈጽመው ነው የሚሆነው።
በኢኮኖሚና ዜጋ ተኮር ዲፕሎማሲ ዙሪያ በሰጡት ማብራሪያ ለኢትዮጵያ ምርቶች አዳዲስ የገበያ አማራጮችን ማፈላለግ፣ የውጭ ኩባንያዎች በሀገር ውስጥ የኢንቨስትመንት አማራጮች እንዲሳተፉ ከሚስዮኖች ጋር በማቀናጀት ሰፊ ጥረት እንደሚደረግም ተናግረዋል። በህገወጥ የሰዎች አዘዋዋሪዎች በበየነ መረብን እንደ ዋና መስሪያ በመጠቀም ወደ ማይናማር ተጉዞ በችግር ላይ የሚገኙ ኢትዮጵያውያን ጉዳይ ጃፓን የሚገኘው ኤምባሲ በቅርበት እየተከታተለው መሆኑንም አንስተዋል።
ውጭ ጉዳይ ሚኒስቴር እነዚህም በበይነ መረብ የሚንቀሳቀሱ ህገወጥ የሰዎች አዘዋዋሪዎች እርምጃ እንዲወሰድባቸው ከተለያዩ አካላት ጋር እየሰራ ነው። በዚህ ተግባር የተሰማሩ፣ ህገወጥ ስራ ላይ የተሰማሩ ሰዎችም ከዚህ ነገር እንዲታቀቡ አበክረን ማሳሰብ እንፈልጋለን።
ህብረተሰቡ ህገወጥ የሰዎች አዘዋዋሪዎችን አማላይ ድርጊትና ከሐሰተኛ መረጃ ራሱን እንዲጠብቅ በማሳሰብ በዚህ ወንጀል ላይ የተሰማሩ አካላትን ከባለድርሻ አካላት ጋር በመሆን እርምጃ እንዲወሰድባቸውም እየሰራን ነው ብለዋል።